ሰላም ውድ የተከበራችሁ የዩቲዩብ ተከታታዮች፣ እንዴት የዩቲዩብ ቤተሰቦቼ እንዴት ናችሁ? ልኝ ሁሉ ሰላም፣ ሁሉ መልካም፣ ከኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ሀገራችን ካለው ያው ሁላችንም እንግዲህ ሀገራችን ወዴት ወዴት እየሄደች እንደሆነ ሁላችንም የምናየው ነገር ይሆናል። እንግዲህ በጣም አሳሳቢ የሆነው የሀገራችን ጉዳይ ነው። በጣም ሁላችንም በየሃይማኖታችን ልንጸልይ ይገባል። እግዚአብሔር ሀገራችንን ጎንበስ ብሎ እንዲያይልን። ይሄ ሁሉ ህዝብ እንጃ ብቻ በጣም ይከብዳል። ይሄ ሁሉ ህዝብ እንደ ግፍ ሰው እንደ እንስሳ የሚታረድበት ዘመን ላይ ደርሰናል። እንግዲህ የሰው ደም የጠማቸው ብዙ አውሬዎች የተፈጠሩበት ዘመን ላይ ደርሰናል። እንጃ መጨረሻችን በጣም ነው የሚያስፈራው። ስደት ላይም ይኸው፣ አገራችንም ላይ ይኸው እናት ስታለቅስ ማየት በጣም ያማል። ልጅ ሲያለቅስ ማየት፣ አባት ሲያለቅስ ማየት በጣም ያማል። ሕፃን ልጅ ሲያለቅስ በጣም ማየት በጣም ያማል። እርጉዝ ሴት እንጃ ብቻ በጥቅሉ ያማል። የሰው እንባ ያማል። የሰው ልጅ እንባ የሚወርደው ውሃ ነው እንጂ ከውስጥ የሚወጣው እሳት ነው። እና ያንን እሳት ማየት በጣም ይከብዳል። ግን ይሄንን ተንኮል ለሚያደርጉ ሰዎች፣ ይሄንን ደም የጠማቸው፣ የሰው ደም የጠማቸው የሰይጣን ታዛዢዎች፣ እኔ ሰይጣን ነው የሰው ደም የሚጠማው፣ የሰው ደም የሚጠጣ ሰይጣን ነው። መቼም ሰው የሰው ደም ይጠጣል ብዬ አላስብም። ግን በሰው ሞት የሚያስደስተው፣ የሰው ስቃይ የሚያስደስተው፣ የሰው እንባ የሚያስደስተው፣ አይኑ እያየ ሕፃን ልጅ፣ እርጉዝ፣ አዛውንት፣ እናቱን፣ ያ ሰው የተወለደ እኮ ከእናት ነው። እህት አለችው፣ እናት አለችው፣ አባት አለው፣ ወንድም አለው፣ ልጅ አለው፣ ሚስት አለው። ይሄ ሁሉ እያለ ትንሽ ትንሽ ቅንጣት እንኳ ያህል ምንም አይነት ስሜት ሳይሰማው ይሄን ያህል የሰው ደም የሚጠጡ አውሬዎች ሰዎች ለማለት መቼም ይከብዳል አይደለም እንዴ? ስለዚህ አውሬዎች የተፈጠሩበት ዘመን ላይ ደርሰናል። ሁላችንም በየሃይማኖታችን ልንጸልይ ይገባል። ክርስቲያኑም በእምነቱ፣ ሙስሊሙም በእምነቱ፣ ክርስቲያኑም ጸሎት፣ ሙስሊሙም ዱዓውን ወደ ፈጣሪያችን አቤት ልንልና ልንጮህ ይገባል። ምክንያቱም ሁል ጊዜ በቃ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ተቀበረ በቃ መባሉን መስማት በራሱ ለጆሮ የሚሰቀጥጥበት ዘመን ላይ ደርሰናል። ሞትን እንደ ቀልድ የምናይበት በቃ ተለማመድ ነው፣ ኑሮ አድርገነዋል። እና አላቅም ምን አይነት መልእክት እንደማስተላልፍላቸው አላቅም፣ ግን ብቻ እግዚአብሔር ልቦና ይስጣቸው። እግዚአብሔር ለምስኪኑ ለደሃው በኖሩበት ባደጉበት በተወለዱበት በኖሩበት ሀገር ላይ ሰው በሀገሩ ይሄን ያህል ከተሰቃየ ታዲያ በሰው ሀገር ላይ ምን ይገርማል? በጣም ነው የሚያሳዝነው ማለት ነው። ለነገሩ ይብላኝ ለነሱ፣ ይብላኝ ለገዳይ። ሟች እኮ ችግር የለውም፣ እነሱ መንግስተ ሰማያትን ነው የሚወርሱት። ይብላኝ ለገዳይ፣ የሞት ሞት የሞቱት እነሱ ናቸው። ግን ያው የምድራዊ ህይወት ሲሆን እኛ በህይወት ያለን ሰዎች ደግሞ የወገኖቻችንን ስቃይ ማየት ከምንም በላይ ያማል። እና ፈጣሪ አምላክ እሱ ሰማይና ምድርን የዘረጋው አምላክ ወገኖቻችንን ይጎብኝልን፣ ለሞቱት ነፍሳቸውን ይማርልን፣ በአጸደ ገነት ያኖርልን። ላሉት ደግሞ አሁንም ነገም ተነገ ወዲያ ይሄ ችግር አይፈጠርም ተብሎ አለማሰብ ስለማይቻል ላሉት ደግሞ እግዚአብሔር እንግዲህ እሱ ይጠብቃቸው። የሰው ልጅማ አይጠብቅም። የሰው ልጅማ የሰው ደም እየጠጣ ነው። የሰው ልጅማ ከኋላው ሌላ፣ ውስጡ ሌላ፣ ውጩ ሌላ ሆኖ በጣም አስቸጋሪ የሆነበት፣ አንዱ አንዱን ማመን ያልቻልንበት ዘመን ላይ ስለደረሰ እንግዲህ እግዚአብሔር ይጠብቃቸው ነው የምለው። ሌላ ምንም የምለው ነገር የለም። በሰው ሀገር ላይ ስቃይ፣ በሀገርህ ላይ ስቃይ፣ የሰው ሀገር ስቃይስ የሰው ሀገር የሰው ነው ትላለህ። በሀገርህ ላይ ያለው ስቃይስ ምን ትለዋለህ? ወገን፣ ወንድም፣ አባት ደምህን ሲጠጣ ምን ትለዋለህ? ይሄንን እንዲህ አይነት ዘመን ላይ ደርሰናል እና ልቦና ይስጠን። ሌላ ምንም የምለው ነገር የለም። በጥቅሉ ልቦና ይስጠን ነው የምለው። እግዚአብሔር ልቦና ይስጣቸው እና በጣም ከባድ ነው እንግዲህ ቀን በቀን የደም ጎርፍ፣ ዝናብ አይደለም ውሃ አይደለም፣ እንደ ጎርፍ እየፈሰሰ ያለው የሰው ደም ነው። እንግዲህ ታውቃላችሁ በፊት ሰው ሲሞት ለቀብር ነው እንግዲህ በአይሱዚ ተጭኖ፣ በመኪና ተጭኖ፣ በጭነት መኪናም ሰው ብዙ ከሆነ ከሩቅ ከሆነ የሚመጣው ተጭኖ የሚሄደው። አሁን ግን የሰው ሬሳ የተገደለበትን መቅበር እንኳን ያልተቻለበት ዘመን ላይ በአይሱዚ ተጭኖ እየሄደ ያለው የሰው ሬሳ ነው እና በጣም ከባድ ነው። ይህን ማየት በጣም ያማል።
ነገ ደግሞ ምን ሊፈጠር እንደሚችል አይታወቅም። ግን መልስ እግዚአብሔር መልስ አለው ብዬ ተስፋ አድርጋለሁ። መልስ ሁላችንም ከአምላካችን እንጠብቃለን። ያው በጸሎት እንበርታ። ሌላ ምንም ብሎ ነገር የለም። ለወገኖቻችን እግዚአብሔር እንዲደርስላቸው በጸሎታችን ማሰብ ነው የኛ ያለን አማራጭ እና እግዚአብሔር ሀገራችንን ሰላም ያርግልን። ሰላማችሁ ብዝት ይበልልኝ ውዶች። እና ዛሬ ደግሞ አንድ መልእክት ይዤላችሁ መጥቻለሁ። ያ መልእክት ይዤ የመጣሁት ምንድን ነው? በቃ ከሰው እንጃ ምን ብዬ ልነግራችሁ እንደምችል አላውቅም። ቆይ እስኪ አንዴ መልእክቱን አይተን እንመለስና ከዛ ደግሞ እናወራበታለን ማለት ነው። መልእክቱን አይተን እንመለስ። ምንድን ነው መልእክቱ? ምን ያስተምራል? መጠንቀቅ እንዳለብን ሰው ከባድ እንደሆነ ስለሆነ የሚያሳየው እስኪ መልእክቱን ምን አይነት መልእክት እንደሆነ አይተን እንመለስ።
ሰርግ ነበረ፣ የቁርባን ነበር እና የዛኔ ሌሊት ሳሊተ ምሕረት ቀረጻ ነበር እና እሱን ልቀርጽለት በቃ እሷንም ይዤ መሄድ አለብኝ ትቻት ስለማልሄድ ያው ራሷን እንትን ያስደርጋታል እና ራሷን ሊገላት ነው የሚፈልገው እና ይዣት ሄድኩኝ እዛ ሳሊተ ምሕረት በዛው ቁጭ እንድትል እኔ ስቀርጽ እንትን እንዳትል ማለት ነው እና እህቴን ባዩሽን ከጎኗ እንድትሆን አስደረግኳትኝ። እዛ በምቀርጽ ሰዓት ነው እመቤቴ እንግዲህ የያዘችልኝ እና በዛ አጋጣሚ ነው እመቤቴ ይዛልኝ የታሰረው እንጂ ከዛ በፊት የነበረው ነገር በጣም አስቸጋሪ፣ በሰንሰለት አስሬያት ነበር የምወጣው። ቤት ውስጥ ቁጭ አድርጌ እነሱ እንዲያዩዋት ስራ መስራት ስላልቻልኩኝ በቃ ደርሼ እስከመጣ ድረስ እነሱ ይከታተሏታል። ግን ለእነሱ ጉልበት በጣም ታስቸግር ስለነበረ አስሬያት ነበር የምወጣው። ያ ጊዜ በጣም በጣም አስቸጋሪ ነበር። ሞክራም ነበረ ራሷን እንትን ለማለት ምናምን እና ያው የሚገርም በተለይ ከተያዘች በኋላ አትችልም ነበረ። ሳሊተ ምሕረት እንዳልኩ ከሄዳ እመቤቴ ከያዘችልኝ በኋላ እንደዚህ ሞክራ ቢላ ይቀራል፣ አይሄድም። ወደ ሆዷ ልትሞክር እንደዚህ ብላ አይሄድም። ከዛ በላይ መውጋት አትችልም እንጂ ራሷን ማስጠፋት ይፈልግ ነበርና ምናምን አልኳትኝና እንደዛ ሆነ። ያው ነገሮችን በሙሉ ያወቅነው እንግዲህ ካለፈ በኋላ ከሰማነው እንትን ነው። መንፈሱ ሲለፈልፍም እንትን ሲልም ከሰማነው ነገር ነውና እኔ የሚገርም ሚካኤል ወስጃት የጥምቀት ዕለት አመማት እና የሆነች ሆስፒታል ትንሽ የክሊኒክ ነገር ነው ብቻ አስገብቼ ውሃ ቁጭ አድርጌ ውሃ አፍስሼባት ምናምን ነው እንትን ያለችው፣ ነፍሰ ጡር ሆና ማለት ነው።
እርጉዝ ሆኜ ማለት ነው።
እና ትጠጣ ነበረ የአርሴማ ጸበል ተብሎ ነው የተሰጣት እንግዲህ እና ሌላ ጎመንና የአርሴማ ጸበል በልተው ነው እንደዚህ በልታ ነገር ነው እና ጸበሉን ስጠጣ ልጁ ይዘላል ይንፈራገጣል ትለኛለች። እና እኔ ደግሞ በአባባል የምትሰማው ነገር አለ አይደል? የጸበል ከባድ ስንሆን ልጅ ያወርዳል ምናምን ምናምን የሚባል አባባል አለ። እንግዲህ በትምህርት ልክ እንዳልሆነ ዲያቆን ሄኖክ ሲያስተምር ሰምቻለሁ። እና ያኔ ግን እላት ነበር ጸበል ግን እኮ ምናምን እንደዚህ አይጠጣም እንደዚህ እላታለሁ። እና አይ ሲጠጣ በቃ ልጁ ይዘላሉ ወይ በቃ የአርሴማ ጸበል ተስማምቶታል ማለት ነው እላታለሁኝ። እና ለካ የሰጠቻት የአርሴማ ጸበል ተብሎ እንትን ነው መድኃኒት ነውና።
እንግዲህ አይታችሁታል። እንጃ እኔ ምን እንደምል አላውቅም። በጣም ይከብዳል፣ በጣም ያማል። እኔ እንጃ እኔ በዚህ ይህን ያህል ደረጃ ከፍተናል ማለት ነው። እግዚኦ በቃ በዚህን ያህል ደረጃ ክፋታችን የዚህን ያህል ጥግ ይሄ በቃ ይሄን ያህል ደረጃ በጣም ርቀን ሄደናል ማለት ነው። በቃ በአሁን ዘመን እኮ እንጃ ሰው ቤት ሄደህ እኮ እኔ ግርም ነው የሚለኝ። ሰው ቤት ሄደህ በቃ ውሃ እንኳን ለመጠጣት ራስህን የምትጠራጠርበት ዘመን ላይ ደርሰናል ማለት ራስህን ማመን የማንችልበት ዘመን ላይ ደርሰናል ማለት ነው። በዚህ አይነት ራስን ማመን በራሱ በጣም ይከብዳል፣ በሚገርም ሁኔታ ማለት ነው። እንግዲህ እቺ የቅርብ ጓደኛዋ የምታምናት የምትወዳት፣ እኔ ጓደኛዬ ብትጎዳ ምንድን ነው የምጠቀመው? ይህን ያህል ደረጃ ክፋት። እኔ ግን ልቦና ይስጣችሁ። እኔ ይሄ አጋንንት የሚባል ነገር ተጫወተብን የእውነት። እኔ ብር እየከፈላችሁ ለአጋንንት የሰውን ሕይወት ከማጥፋት የሰውን ኑሮ ከመበጥበጥ ምን አለ ያንን ለአጋንንት የምትከፍሉትን ገንዘብ ለቤተ ክርስቲያን ጧፍ ብትገዙበት በደረሳችሁ። ለገነት ቁልፍ መክፈቻ ይሆናችኋል እኮ። እውነቴን ነው የምላችሁ። እኔ ለነገሩ ገንዘቡን ከየት እንደምታመጡ አላውቅም። እኔ ለነገሩ ጊዜው 666 ስለሆነ ምንም አይፈረድባችሁም። እና በዚህን ያህል ደረጃ እንግዲህ እዩዋት፣ ጓደኛዋ የምትወዳት የምትቀርባት የምታምናት ጓደኛዋ እንግዲህ መድኃኒት አጠጥታት በመተት እንግዲህ ልጇ እንዲህ እንግዲህ የ5 ወር እርጉዝ ሆና የአርሴማ ጸበል ነው ተብሎ እንግዲህ በእግዚአብሔር ስምም በጸበል ስምም ጸበል ነው ተብሎ መተት ይሰጥሃል። ይህ ምን ትለዋለህ? ጸበል ነው ሲባል እንግዲህ ጸበል ደስ ብሎ ነው የምንጠጣው። ጸበል ለጤና ነው፣ የእግዚአብሔር መንፈስ ቅዱስ ያለበት ነው እና ጸበል ነው ተብሎ አንተ ጸበል ስትጠጣ የምትጠጣው ለካ የአጋንንት ሴራ ነው። ለአንተ ጸበል ነው ተብሎ መድኃኒት ነው ተብሎ የሚሰጥ በምግብ መልክ የሚቀርብልህ በመጠጥ መልክ የሚቀርብልህ በአጋንንት ስም የተቀደሰ ነገር ነው ማለት ነው። በእግዚአብሔር ስም የተቀደሰ ሳይሆን በአጋንንት ስም የተቀደሰ ነገር ነው። አንተ ደግሞ የምታምነው ነው፣ የኔ የምትለው ሰው ነው፣ የማጠረጥረው ሰው ነው። እስከ መቼ ይሄ ክፋታችን ግን ለየትኛው ኑሯችን ነው? እኔ እኮ ግርም የሚለኝ እኔ እኮ እዚች ምድር ላይ ስንት ዓመት ነው የምንኖረው ነው እኮ። ለየትኛው ኑሯችን ነው ይሄ ሁሉ ክፋት? ይህ ክፋት ምን ያደርግልናል? ኧረ ይቅር ይበላችሁ። ኧረ ተው። ታዲያ እንዴት እግዚአብሔር እንዴት ይታረቃል? እኛ እርስ በራሳችን ሳንታረቅ፣ እኛ እርስ በራሳችን ሳንግባባ እንዴት ነው እግዚአብሔርን እንደገና የምንወቅሰው? ይሄን እኔ እኮ አሁን ይቺ ልጅ ምን እሷ አታስተዳድራት፣ እሷ አታኖራት፣ የሚያኖራት ቤቷ የሚያኖራት ባሏ ምኗን ገፋቻት? አሁን ይቺ ልጅ አንድ በቃ እሺ ልጇ ሞተ፣ ምን ተጠቀምሽ አንቺ? አሁን መተት ያደረግሽ ጓደኛ ተብዬው ማለት ነው። ምን ተጠቀምሽ? ችግር የለውም እሱ ዞሮ ዞሮ ለማንኛውም እግዚአብሔር ደግ ነው። ያው ፈተና ቢበዛም ትግል ቢኖረውም እግዚአብሔር ደግ ነው። በመብርሃን ስም ተጋለጠላት፣ ተያዘላት፣ ታሰረላት። መብርሃን ገላገለቻት ከዚህ ከክፉ መንፈስ ከአጋንንት መንፈስ ማለት ነው። እና አጋንንት እኔ ግርም ነው የምትሉኝ። እኔ አሁን ምን ተጠቀምሽ? የህሊና ጸጸት አይሆንባችሁ? ህሊና የሚባል ነገር ዘንድሮ ጠፍቷል መሰለኝ የእውነት። እንደው በቃ ክፉ እንዲህ የትንቢት መፈጸሚያ የሚሆን እንዴ ጎበዝ፣ ምን ያደርግልናል ክፋት በዚህ ጥግ? እኔ በጣም ነው ያዘንኩት፣ በጣም ማለት ነው። እንግዲህ ያ 5 ወር እርጉዝ ሁለት ነፍስ እኮ ነው። አሁን እቺ ልጅ አላማው ጽንሱ እንዲወርድ ሳይሆን አላማው ልጅቷ እንድጠፋ ነው። እኔ ልጅቷን እርጉዟን ለማጥፋት ነው። እንግዲህ ከጠፋች ጽንሱንም ልጅቷንም አብሮ ለመግደል ነው አላማው። ግን እሷ ብትሞት አንቺ ምንድን ነው የምትጠቀሚው? እሺ ጽንሱስ ሞተ፣ ምን ተጠቀምሽ አንቺ? ይሰጣል እኮ እግዚአብሔር፣ ችግር የለውም። እና በጣም ነው የምንገርመው በዚህ ልክ ተንኮል። እኔ እግዚአብሔር እንኳንም ሩቅ የሆነ እንጃ ቅርብ ቢሆን ራሱ እሱን ራሱ ከማነቅና ከመግደል ወደኋላ የምንል አይመስለኝም ባለንበት ዘመን ላይ። እና ክፋታችን ይሄን ደረጃ ድረስ ሄዷል። ይቅር ይበለን እግዚአብሔር። ምንም አይጠቅመንም እውነት ለመናገር ማለት ነው። እና በጣም ከባድ ነው። ምንም አይጠቅመንም። ይቅር ይበላችሁ። እና ጓደኞቼ ለማስተላለፍ የፈለግኩት መልእክት በቃ ሰው አትመኑ ነው። በትንሹ በቃ ባጭሩ ሰው አትመኑ። ምንም በቃ ሰው በአሁን ዘመን ላይ የራሴ የምንለው ሰው በሌለበት አውሬ በሆነበት ዘመን ላይ ሰው ክፋትን ተንኮልን ተኝቶ ጸሎት አድርጎ እንደመተኛት ለአጋንንት ተኝቶ የሚያድርበት ዘመን ላይ ደርሰናል። እኬሌን እንዴት አድርጌ ላጥፋ፣ እኬሌን እንዴት አድርጌ ልግደለው፣ እኬሌን እንዴት አድርጌ ላፋተው፣ እንዴት አድርጌ ላስታርቀው እኮ የለም። ምነው አጋንንቱ ጋር ሄዳችሁ እንዴት አድርጌ ላፋታው ላጣለው እንደምትሉ እንዴት አድርጌ ላስታርቀው ብትሉ በደረሳችሁ። እና እንዲህ የሚባልበት አንዱ ለአንዱ ሳይተኛ በሚያድርበት ዘመን ላይ ስለሆነ የደረስነው። ምንም በቃ ዛሬ ዘመን ላይ የእናት ልጅን ማመን በራሱ በጣም ከባድ በሆነበት ዘመን ላይ ደርሰናል። እና ሰው አትመኑ። ሰው ቤት ብትሄዱ እራሱ ብቻ እኔ እንጃ እኔ ምን ልበል ብቻ። ይህ እኮ ኢትዮጵያዊነት ባህላችን አልነበረም እንዴ! ይሄን አንድ ደረጃ እዚህ አንድ ደረጃ ደርሰናል። እንዲህ ለአጋንንት እየሰገድን አጋንንት እየጠራን የሰው ነፍስ የምናጠፋበት ዘመን ላይ ደርሰናል። ሰውን የምናፋታበት፣ ሰውን የምናጣላበት፣ ሰውን የምንገድልበት ዘመን ላይ ደርሰናል። ግን ይሄ አጋንንት የሚባል ነገር ደግሞ ተጫወተብን። እግዚአብሔር ይገስጸው። እንደው መድኃኒዓለም ክርስቶስ ከዚህ ምድር አጋንንትን ያጥፋልን። እንዴ በሰው ሕይወት እኮ ዘበራረቀ፣ እንደ ልቡ ቦረቀ። ደም እንግዲህ ዘንድሮ ደም እየፈሰሰ ደም ይጠጣል፣ በዚህ ያፋታል፣ በዚህ ያጋድላል። እና እናንተ ጓደኛ ተብዬዎች መተት የምታሰሩ ሰዎች ይቅር ይበላችሁ፣ ትጠየቁበታላችሁ። መቅሰፍት ነው፣ ነገ ትጠየቁበታላችሁ። የዚችን ምድር ኑሮ የዚችን ጊዜያዊ ሳቅ አትመልከቱ፣ ትጠየቁበታላችሁ። ይችን ምድር የኪራይ ቤት ኑሮ ናት። ነገ የቤት ኪራይ ተከራይተን ስንኖር ባለቤቱ ቤቱን ሲፈልገው ልቀቀው ስንል ለቀን ስለምንሄድ የምንኖረው አታስቡ። በአሁን ዘመን ላይ ደግሞ በጣም እድሜ አጭር ናት።
በአባቶቻችን ዘመን እንኳን እድሜ ረጅም ስለሆነ እስከ 100 ዓመት እንኳን ይኖራሉ። ዛሬ ትልቁ እድሜ 40ና 50 ነው። ያ እንኳን አልሆነም፣ እስከ 30 እየሆነ ነው አሁን። ስለዚህ ለዚህ ምድር ኑሮ ለዛሬ ዛሬ ለመሳቅ የነገ ቤታችንን አናበላሽ። ትጠየቁበታላችሁ፣ ትጠየቁበታላችሁ፣ ትጠየቁበታላችሁ። ስለዚህ ተንኮል ምንም አያደርግልንም እና ይሄንን ለራሳችሁ እና ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። እንግዲህ ሰውን እንግዲህ ብታምኑም በመጠኑ ነው፣ ብታምኑም ጠርጥሩ ባይ ነኝ። እና ይሄን ቪዲዮ ትንሽ ሀሳብ የወሰዳችሁበት፣ የተቀነጨባችሁ፣ ማነው የተማራችሁበት ይመስለኛል። ለመጠንቀቅ ለጥንቃቄ ያህል ጥሩ ነው። አንዱ ከአንዱ ነውና ግዴታ በራሳችን መድረስ የለበትም አይደለም እንዴ? ከሰው መማር አለበት። ስለዚህ ይሄንን ቪዲዮ ስታዩ ራሳችሁን ትጠብቃላችሁ ብዬ አስባለሁ። መጠርጠር አይከፋምና ያልጠረጠረ ተመነጠረ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ።